አስቴር ግዛቸው የት ነህ? ቤቴ ግንቦቲ ሰላም መስፍን ግንቦቲ ከባዶ እግር ቦቲ እንዴት እንደሚጠቅም ባየ። ቦቲ የሌለው ነው ቦቲን የሚሳደበው። አይ እየገማች እግር ታድናለች። በባዶ እግር በሞያሌ ከማለቅ ቦቲ በጣም አሪፍ ጫማ ነች ያሳደገችኝ። ለምን ባይደርስ ገደል አትገባም? ሰይጣኖቼ ገደል ይገባሉ እንጂ ኢየሱስ ክርስቶስ በተወለደበት ቀን እንዴት እኔ እገባለሁ? እኔን ለማዳን አይደል እንደ እሱ የተወለደው? እሱ የተወለደው እኮ እኔን ለማዳን ነው። እንዳንተ አይነቱ ሰይጣናሞች ሰላም መስፍን የምትባለው በእኔ ደግሞ ስም ነው የምትጠሪው። ኧረ በስመ አብ መስፍን ብሎ እንደዚህ አይነት ሰይጣን መንፈስ የለም። እስኪ መስፍን የሆኑ ስሞችን በሙሉ ፈልጉ እስኪ። ፕሮፌሰር መስፍን ወልደ ማርያም፣ ፕሮፌሰር መስፍን አርአያ፣ ፕሮፌሰር መስፍን ምናምን ናቸው እንጂ እንዳንተ አይነት ጋጠወጥ ስም የለም። ወደ ገደለው ልግባ መሰለኝ። ዝም ብዬ comment ሳነብ እኮ አንዳንድ ጊዜ አትመልስላቸው። አዎ comment ደስ ትለኛለች። አብይ አያሌው comment ደስ ትለኛለች። እና እነሱም ካለኛ ምን አላቸው? ሱስ አለባቸው እኮ ተሳዳቢዎችም ሱስ ስላለባቸው ካለኛ ምን አላቸው? እኛን ካልሰደቡ ጭንቀታቸውን በማራግፉ ዜጎቻችን አይደሉም? ለምን ተጨንቆ ቤት ውስጥ በራቸውን ዘግቶ በድብርት ይሙቱ? እኛን ይስደቡ እንጂ እኛን ይስደቡ። አሁን እኔ block ማድረግ ይቻላል። ፌስቡክ block የምትል ቦታ አለች። ግን እኔ እነዚህን ለማስተማር ስለሆነ ስድብ እንደዚህ እንዲህ እላይ ላይ የአቧራን ያክል እላይ ላይ የማትወርድ መሆኑን ስለማቅ ስሜት አይሰጠኝም እና ለተሳዳቢዎች ብዙም አይበርደኝም፣ አይሞቀኝም። አመላቸው፣ እድገታቸው፣ ማንነታቸውን የሚገልጽ ስነ ምግባር ነው ብዬ ነው የማስበውና ለማንኛውም እንኳን ለጌታችን ኢየሱስ ክርስቶስ ልደት በዓል ገና በዓል በሰላም አደረሳችሁ። ባላችሁበት የሰዓት አቆጣጠር ይሄኛው በዓል የምናከብረው ብቸኛው ኢትዮጵያኖች ነን። አብዛኛው በአውሮፓ አቆጣጠር የሚያከብሩ አክብረዋል። ይሄ የኢትዮጵያኖች የሚያከብሩት በኢትዮጵያ ካላንደር አቆጣጠር የሚከበረው የጌታችን ኢየሱስ ክርስቶስ የልደት በዓል ነው። እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። ባላችሁበት ዓለም፣ ባላችሁበት ሰዓት፣ ባላችሁበት ቦታ ሁሉ መልካሙን ተመኘውላችሁ። በዚህ አጋጣሚ እንግዲህ የጌታን መወለድ ምክንያት በማድረግ ሳላቅ ያስቀየምኳችሁ አካላቶች ካላችሁ በዚህ አጋጣሚ ይቅርታ ጠይቃለሁ። ያለ ጥፋታችሁ ያስቀየምኳችሁ፣ በጥፋታችሁ ጁንታ ያልኳችሁ ግን ያው ስማችሁም ስለሆነ ምንም ይቅርታ መጠየቅ አያስፈልገኝም። So ይሄን ካልኩ በበዓሉ ዘንዳ ያው እንግዲህ በዓል የምናከብረው ያለን ሰዎች ነን። ያለፉ አልፈዋል። የዛሬ ዓመት ከኛ ጋር ያከበሩ ብዙዎች በሕይወት ያሌሉ አሉ። በዚህ በኮሮና ቫይረስም ሕይወቱ ያለፈው ዓለም ላይ መዓት ሕዝብ ነው።
በአገራችንም አዲስ አበባ አካባቢ ብዙ ሰው silent ሰው ጓደኛዬ ከኔ ቤት ከኔ ወንድም ካልሞተ ብሎ ልክ እንደ HIV ኤድስ ኮሮናንም እየናቀ ነው። ባለፈ አዲስ አበባ በነበርኩ ጊዜ እኔ ብቻ ነበርኩ ማስክ ያደረግኩት ማለት ትችላላችሁ። አብዛኛው ማህበረሰብ ይቀልዳል። እኛን አትነካም፣ ድሃ አትነካም ኮሮና እያሉ ነው። ግን እንደምንመለከተው በጤና ጥበቃ ሚኒስቴር የሚወጡ መረጃዎች ብዙ ሰዎች ህይወታቸውን በዚህ በሽታ እያጡ ነው እያልን ነው። የምንጮኸው ስለ ፖለቲካ የምንናገረው ሰው ለማዳን ይመስለኛል። ሰዎቻችን በምንም ሰው ገደለውም በበሽታም ሞተ፣ ዜጎቻችን ከሞቱ ያሳዝኑናል። አሁን በሳውዲ አረቢያ የሚሰቃዩ ድምፆችን ስንሰማ እነሱን ሳናድን ለሞተው ማን ገደለው ብለን የምንጣላ ምስኪን ህዝቦች ነን። እኛ ስንሞት ነው ውድ የምንሆነው። እኛ ስንሞት ነው ዘመድ የምናገኘው። እኛ ስንሞት ነው የሟች ቤተሰብም የሟች ተቆርቋሪም የሚኖረው። የቆመ ሰው ለመሞት ግን ሲጮው እንዳልሞት አድኑኝ ብሎ ሲጮው ግን የማዳን ኃላፊነት የሌለብን የቆመ ሰው የረከሰባት አገር የሞተ ሰው ግን ውድ የሚሆንባት አገር አየው። ለምሳሌ እህታችን ጣሊያን ላይ ሞተች ተባለ። የእሷን ሬሳ ጭነን ኢትዮጵያ ውስጥ እንቀብራለን የሚል ወይዘሮ አዳነች አቤቤ ያወጡት ሀሳብ አየው። ጥሩ ነው። እህታችን በተወለደችበት አገር በድኗ ማረፍ ጥሩ ነው። ግን ይሄን ያህል በድን ለመጫን የምንጓጓ ዜጎች ከሆንን በድን ያልሆኑ ያልሞቱ ከኛ ያልተለዩ ግን ለመሞት የሚያስቡ መከራ ውስጥ ያሉ ዜጎቻችንን እንዴት ነው የምናወጣቸው የሚለው መታሰብ ሳይችል ሬሳን ለመጫን መሽቀዳደም እኛ ስንሞት ሬሳ ውድ እንደሆንን ማየት ይቻላል። እና በጣም ያሳዝነኛል ይሄ። ብዙ ጊዜ እኔ ያው ከተሞክሮዬ ነው ፕሮፌሰር ሆኜ የማስተምራችሁ። እውቀቴ ተሞክሮዬ ነው፣ ያሳለፍኩበት ህይወት ታሪኬን ነው የምነግራችሁ። ባለፈ አመታቶች ያኔ HIV ኤድስ በጣም ብዙ ሰው በሚፈጅበት ጊዜ እናት ልጇን፣ አባት ልጁን፣ ወንድም አክስት እህቱን ሜዳ ላይ እየጣለ አዳማ ከተማ ላይ እኛ ከመንገድ ላይ እያወጣን ወስደን እናስታምም ነበር። እንድናስታምማቸው እኛ ማንሳት የምንችልበት ቦታ ከቤታቸው አውጥቶ ይጥሉና ከዛ በኋላ በቅርብ ርቀት ሰው አስቀምጦ ሬሳውን ድኗል አልዳነም ብሎ ይጠይቃሉ። ከዛ የሞተ ቀን ሞቶ እኛ ለመቅበር ስንዘጋጅ ሬሳውን ስጡን ብለው ድብድብ ነበር። በቁሙ ማስታመም የፈራው ቤተሰብ ሬሳውን ወስዶ ለመቅበር ከኛ ጋር ይደባደብ ነበር። እኛ ደግሞ ዘመድ፣ ወገን፣ ሀገር፣ ህዝብ የለኝም ብሎ ነው ይሄ ሰው እኛ ጋር መጥቶ አስታመነው የሞተው። ስለዚህ አሁን ሬሳ የሚፈልግ ዜጋ ሊኖር አይችልም ብለን አንሰጣቸውም ሬሳቸውም ማለት ነው። እኛ ራሳችንን ወስደን የምንቀብረው። ለምንድን ነው ሬሳ የምትፈልጉት ብለን ስንጠይቅ እንዴ እኔ እኮ 30 ዓመት 40 ዓመት እድር ከፍያለሁ፣ ከአቅሜ በላይ ስለሆነ ማስታመም ስላልቻልኩ አምጥቼ ጣልኩት። ስለዚህ እድሬስ ስንት ዓመት የከፈልኩበት እድሬን እንዴት ልጄን በእድር ሳልቀብር ሬሳውን ከቤቴ ሳልሸኝ እንዴት ታዋርዱናላችሁ ይሉናል። ውርደቱ ስጋቸውን አውጥቶ የጣሉ ቀን እንጂ ውርደቱ ልጃቸውን አለመቅበር የቀሩ ቀን አይደለም። ኢትዮጵያኖች እንደዚህ አይነት ሰዎች ነን እኛ። ሬሳ ነው ለኛ ውድ። የቆመ ሰው ግን በቁም ልሞት ነው እባካችሁ አድኑኝ ብሎ ለሚጮው ሰው የአንድ 5 ሳንቲም ረድቶ ወይም የሆነ ነገር አድርጎ ያን ሰው መታደግ እየቻለ ሬሳውን ከሞተ በኋላ ኢትዮጵያዊ ዜጋ ሞተ ብሎ በሙታን ላይ ይደባደባል። አብዛኛው ኢትዮጵያኖች ዘመዶቻቸውን አገር ቤት እየተራበ እየተጠማ ወይም እየታመመ ገንዘብ ሳይልክ ቀርቶ ቀብር ቀን 2000 3000 ብር አስቸኳይ ትኬት ቆርጦ ለቀብሩ ቀን ይገኛል። ያንን ብር እኮ ቀድሞ ለሰውየው ብልክ ታክሞበት ይድን ነበረ። ትኬት የቆረጠበትን ትኬት ቆርጦ የሚሄደው ለሟቹ አዝኖ ሳይሆን ቆሞ ለሙጣምቡሽ okay። ማን ነው? ቆይ እስኪ የማርያም ልጅ የሚል ቦሌ ማርያም ልጅ። አዎ፣ እንደዚህ አይነት ስድብ በማርያም እኔ ጋር አይሰራም እና nickname ን ቀይረ ስትመጣ ብቻ ነው። ስለዚህ ትኬት ቆርጦ ለቀብሩ ይሄዳል። ለምንድን ነው ለቀብሩ የሚሄደው? ለሞተው እናቱ፣ ለሞተው አባቱ፣ ለሞተው ወንድሙ ሳይሆን ቋሚው ማህበረሰብ እናቱ ሞታ ለቅሶ ያልመጣ፣ አባቱ ሞቶ ለቅሶ ያልመጣ፣ እህቱ ሞታ ለቅሶ ያልመጣ እሱማ ሰው ነው እንዴ ይሉኛል ከማለት ነው ቀብር የሚሄደው። ለራሱ ቆሞ የሚሉትን ሰዎች የሚሉትን ፍራቻ ወንድምና እናቱና እህቱን ትንሽ ብር ልኮ ማስታከም እየቻለ አይ የሞተ ቀን ግን ትኬት በ2000 በ3000 ዶላር ቆርጦ ለጉራ ለመታየት አገር ቤት የሚሄድ ኢትዮጵያዊ አሉ የምናውቃቸው። ስለዚህ ምን ለማለት ፈልጌ ነው? አሁን ያለን በዚህ በጌታችን ኢየሱስ ክርስቶስ ልደት በዓል ቀን አይምሯችን ማሰብ ያለበት ለሰው ልጅ መሆን ያለብን ከቆመ ሰው ነው እንዳይሞት መታገል ያለብን እንጂ ለሞተው ሰው ማን ገደለው፣ እንዴት ሞተ የሚል ማጣሪያ አምጡ፣ ዶሴ ይከፈት ብሎ የሚጮህ አደርባይ ስታይ በጣም ትሰማለህ፣ ትናደዳለህ። ዜጋ ከመሞቱ በፊት ለማዳን የምታደርገው ጥረት ሳይኖር ከሞተ በኋላ ገዳይ ይገደል ብሎ የሚጮህ ማህበረሰብ ምን አይነት ማህበረሰብ እንደሆንም ለእኔ ይገርመኛል ማለት ነው። መስፍንና okay፣ አንተም እናቴ ምን አረገች? እሷ በሰላም አርፋለች። እኔን ስደበኝ እንጂ እናቴ ምን አርጋ ነው እንደዚህ አይነት ስድብ የምትሰርባት? በቀሉ ደበሉ አራዶን So ወንድሞቼ ኢትዮጵያኖች ለበዓሉ ይሄን ካልኩ ለፖለቲካው ልግባ፣ ወደ ፖለቲካው። ምክንያቱም መልካም መልካም ነገር ሲወራ ፓስተርና ዲያቆን እንኳን አዳማጭ ስለሌለው እኛ የስድብና የሽኩቻ ንግግር ስንናገር ነው ተመልካቾቻችን የሚበዙትና ወደዛ shift ላርግ መሰለኝ ጣቢያውን። ይሄም መልካም ንግግር ማዳመጥ የሚፈላ ኢትዮጵያዊ ጆሮ አልተፈጠረም። ምክንያቱም ባህላችን ዘቅጧል፣ ማንነታችን ዘቅጧል። ስድብና ጥላቻን ማዳመጥ ጆሮአችን ተለማምዶታል። እሱ ነው ያ ሙዚቃ ሲከፈት ነው አድማጭ ቁጭ ብሎ የሚያዳምጠው። ወንጌላዊ ሰባኪዎች ኦንላይን ላይ ሶስት ሰው አራት ሰው ይዘው ነው ቁጭ ብለው ጌታችን ኢየሱስ ክርስቶስ ያድናል፣ አንተ ሞቷል፣ ሃሌሉያ፣ እመቤቴ ድንግል ማርያም፣ አላሁ አክበር፣ ነብዩ ሙሐመድ ምናምን ሲሉ ያንን መስመር አዳማጭ ትውልድ የለንም። መዝገጣችን መውደቃችን እንደ ማህበረሰብ ከዚህ ነው የምታዩት። ስለ ጥሩ ነገር የሚያዳምጥ ጆሮ አተናል እኛ። ስለ መልካም ነገር የሚሰማ ጆሮ የለንም እኛ። እኛ መስማት የምንፈልገው ግደለው፣ ፍለጠው፣ መጣብህ፣ የከሌ ዘር የነከሌ ዘር የሚል ጥላቻ የሚሰብክ ተናጋሪ popular ነው፣ ተዳማጭ ነው። ብዙ ሰው ይከተለዋል፣ ብዙ ሰው ያሞግሰዋል፣ ብዙ ሰው አብሮት ይሮጣል። ጌታችን ኢየሱስ ክርስቶስ ለአንተ ሞቷል፣ ትድናለ፣ መልካም ሰው ሁን ብሎ ስነ ምግባር፣ ስለ ሰውና ስለ ስብዕና የሚያስተምር ምሁራኖች ግን አዳማጭ የላቸውም። ይሄ ከምን የመነጨ ነው? እንደ ማህበር የዘቀጠ ማህበረሰብ መሆናችን ነው። የወረድን ማህበረሰብ መሆናችን ነው። ባህላችን የቆሸሸ ከፖለቲካው ጋር የገማን አስተሳሰብ መሆናችን ነው ይሄ የሚያመለክተው። ጆሮአችን ማዳመጥ የሚሰማው የግደለው፣ የፍለጠው፣ የእረደው፣ የአባረው በዘርና በጎሳ በጎጥ የተሰበሰበ ፖለቲካዊ ስብከት። እኔ ትናንትና እንደ አቤ አበበ በለው ትናንት ማታ ሲናገር ነበር። እንደሱ አማራን ዝቅ ዝቅ አርጌ ኦሮሞን ከፍ ከፍ በኢትዮጵያዊነት ማድረግ ብፈልግና መናገር ብፈልግ የአማራ ተሳዳቢው የአማራ ዘረኛው ሊሰርበኝ ይመጣል። የኦሮሞ ዘረኛው ሊመርቀኝ ይመጣል። ያን ማድረግ እችላለሁ። ህሊና ቢስ ከሆንኩኝ፣ ሰው እንዲመለከተኝ ከሆንኩኝ፣ የፌስቡክ like እና share ለእኔ ገንዘብ እንደማይሆነኝ ዩቱብ ነጋዴ በዩቱብ እኔ ዩቱብ ላይ live ቀድቼ አላውቅም። እዚህ ላይ ቪዲዮ ሰራለሁ ፌስቡክ ላይ፣ maybe ዩቱብ ላይ የኔን ንግግር ማዳመጥ ለሚፈልጉ ብዬ ሄጄ ነው post የማደርገው። አንድ ቀን live ዩቱብ ገብቼ ዩቱብ ላይ share live ሰርቼ አላውቅም። እነሱ ለገንዘብ ነው፣ money ነው ዋናው ሀገራቸው፣ ዋናው ህዝባቸው ገንዘቧ ነች። በገንዘቧ ምክንያት የሚያወሩት ንግግር ወይ ጠቃሚ ነው ወይ ገዳይ ነው። ሁለት ነገር ይሰራሉ። ዋናው ራዕያቸው ገንዘብ ማግኘት ነው፣ make ነው፣ ገንዘብ money make ማድረግ ነው። Money ሲያገኙ ግን መልካም ንግግር አግኝቶ ተናግሮ money የሚያገኙ ዜጎች አሉ። ህዝብን አጋለው፣ ህዝብን አሰቃይቶ፣ ህዝብን አባልተው ገንዘብ የሚያገኙ አሉ። ዩቱበሮች አሉ። ሁለቱ ናቸው። እኔ በፌስቡክ ነው። ፌስቡክ ላይ ደግሞ ደረቅ አበባና ደረቅ like እንጂ ምንም የሚሰጥ ነገር የለም። So እንደ አበበ በለው ትናንትና ስሰማው ነበረ። በጣም ተናድጄ ነገ ቪዲዮ ትሰራበታለህ ብሎኛል። አዎ ቪዲዮ እሰራለሁ። እሳቸው ምንድን ነው የሚሉን? የኦሮሞ ዘረኞች ኦሮሞ አክቲቪስቶች አሉ። አንድም ቀን ለኦሮሞ ማህበረሰብ በኦሮምኛ አውርቶ አያውቁም። በእኛ አማርኛ ነው ህዝባቸውን የሚያስተምሩ አሉ። እኔ እኮ እስከ ዛሬ አማርኛ የሀገሬ national ቋንቋ መስሎኝ እንጂ የነ አበበ በለው የግል ንብረት መሆኑን ባቅ ኖሮ ቱ ብዬ ሳልናገረው ነበረ አልፈው። ነገር ግን ለአበበ አማርኛም አልሰጠ፣ ለመስፍን ኦሮምኛን አልሰጠ። ቋንቋ የዓለም መግባቢያ license እንጂ የዘረኞች ንብረት አለመሆኑን ስለማቅ ኦሮምኛ ባለመናገሬ ኦሮሞን ማስተማር ተውኩ ማለት አይደለም። 99% እንደነ አበበ አይነት ንግግር የሚሰማ ኦሮሞ አማርኛ መናገር ይጠላል እንጂ አሁን የአበበ የትናንትና ንግግሩ አማርኛ እኔ እንኳን መማር ያናድደኛል። እንደ አበበ እንደተናገረው ከሆነ እንደ አበበ አይነት ሰዎችን ስትሰማ አማርኛና አማራና ኢትዮጵያዊ የነሱ ቁልፍ ያዥ አስመስሎ የተናገረው ንግግር እኔ እንኳን አማርኛ የተማርኩት፣ እኔ እንኳን ለኢትዮጵያ የሞትኩት እንደሱ በኪነትና በወዛዋዥ ሳይሆን military ሆኜ ዋጋ የከፈልኩባት ኢትዮጵያ እንኳን እቺ ኢትዮጵያ የአበበ ገላ ንብረት ከሆነች ለምን ሰብስቦ ቤት ውስጥ አስራትም ተገላገልን ያስብላል። ዘረኛ ያልሆነ ኦሮሞ እንኳን ወደ ዘረኝነት እንዲያስብ ያስደርጋል ማለት ነው በግድ። ምክንያቱም ልክ ኢትዮጵያዊ የምንሆነው አማራን ለማስደሰት አንድ ኦሮሞ ኢትዮጵያዊ የሚሆነው ለኢትዮጵያ የሚሞተው አማራ ጎሽ ጎሽ እንዲለው ይፈልጋል። ኦሮሞን ኢትዮጵያዊ ለማስተማር ሞራል ልዕልና ይፈልጋል። መጀመሪያ ኦሮሞን ኢትዮጵያዊ ሁኑ፣ ስለ ኢትዮጵያዊ ተናገሩ። እኛን እኔ ውሃ ልክ ከሰማይ በላይ ብለው አማራ ዘረኞች ሲያወሩ እውነት መሰላቸው። ልክ ከውሃ በላይ ኢትዮጵያን ያቀና ያሰመራት እኛንን የሚል የወረደ የዘረኞች የአማራ ዘረኞች ደግሞ እየሸተቱ የመጡ ግማት ነው ከኦሮሞ ዘረኞች። የኦሮሞ ዘረኞችስ ገምተው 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 ተራራውንም ገፍተው ሰውንም አስገድለው ደክሟቸው እህ ብለዋል። መሄጃ የላቸው። እንደማይሳካላቸው ኦሮሚያንም እንደማይገነጥሉ ኢትዮጵያን ከኦሮሞ ሕዝብ ውስጥ ማውጣት እንደማይችሉ በደንብ ገብቷቸዋል። ጀማሪዎቹ ተራራ ወጡ፣ ወረዱ፣ ሞቱ፣ አስገደሉ፣ አልተሳካላቸው። ዘፈን ዘፈኑ። ኢትዮጵያ የኛ ሀገር አይደለችም ጎረቤታችን አሉ። ያ ሁሉ ያለ ሰው ዛሬ ኢትዮጵያ ውስጥ ገብቶ ጫት እየቃመና ሴት እያባረረ ነው። ዓለም ዲል ላይ ብለናል። የአማራ ዘረኞች ግን ሌላውን ብሔር ወደ ዘሩ እንዲገባ ነው እያደረጉ ያሉት። እኛ በኢትዮጵያዊነታችን አንደራደርም ይላሉ። ሌላው ሲደራደር አይተዋል። ግለሰብ ሌባ ሊሆን ይችላል። ግለሰብ አገር አፍራሽ ሊሆን ይችላል። ግለሰብ ሰው ገዳይ ሊሆን ይችላል። ማህበረሰብ ግን እኛና እነሱ ብሎ አንድም ማህበረሰብ የመስፍን ሌባ ስለሆነ የመስፍን ቤተሰብ በሙሉ ሌባ ናቸው ብሎ መናገር ከነውርነት የሚመነጭ አስተሳሰብ ነው። ከነውረኞች የሚመነጭ። እኔ ደግሞ ንዴት ይሰማኛል። አንድ የአማራ አክቲቪስት ራሱን ኢትዮጵያዊነት ጣራ ላይ አስቀምጦ የኦሮሞን ኢትዮጵያዊነት ጥርጣሬ ውስጥ ሲያገባ ለማቅሽ ታጠኝ ነው የምላቸው። እነዚህ እንደነ አበበ አይነት እንትን ቀማኞች ናቸው። ምንድን ነው ድል ቀማኞች። የድሉ ቀን ይመጡና ያጨበጭባሉ። የሞቱ ቀን የለም፣ የግድያው ቀን የለም፣ የእልቂቱ ቀን የለም። የልክ ጨዋታው ሲያልቅ ቲፎዞ ውስጥ ይገቡና ፊት ላይ ላይ የመቆም ባህል ያላቸው ነው። ኦሮሞ ባህሉ አቅራራ። ትልቁ ከናበበ አይነት አስተሳሰብ አደረግን ብሎም አይፎክርም። ይሄንን ሆን ለኢትዮጵያ ብሎም በባንዲራም አይነግድም። በባንዲራ መነገድ ቢሆን ባንዲራም ባንዲራ ያስመሰለው እኮ ከአበበ ቢቂላ እስከነ ዲባባ ቤተሰብ የኢትዮጵያን ባንዲራ በዓለም አቀፍ ዓለም ያሳየው እነ አብዲሳ አጋ በሰው ሀገር ባንዲራ እጃቸው ላይ አስሮ ሲሞቱ እነ አቡነ ጴጥሮስ በምድር አደባባይ ኢትዮጵያን ለነጭ አልሸጥም ብሎ ሲሞቱ እነሱ ኦሮሞነት ለአማራ ሸጠው ይመስላችኋል እንዴ? አማራ ነኝ ለሚሉ ዘረኞች ነው የምለው። እኔ አማራ ስል አማራን የማይወክሉ፣ እኔ ኦሮሞ ስል ኦሮሞን የማይወክሉ የዘመኑ ዘረኞች ማለቴ ነው። ወንድሞቼ ኢትዮጵያኖች፣ ለዘመኑ ዘረኞች ነው የማወራው። ልክ ለኦሮሞ ዘረኞች እኔ 7 ዓመት 8 ዓመት የታገልኩት የኔን ስም ይዘው የኔን ቤተሰብ ይዘው ኦሮሞ ነን ለሚሉ ኢትዮጵያን ለሚጠሉ ጸረ ኦሮሞዎች ነው፣ ጸረ ኢትዮጵያኖች ነው። አናታችሁ ይፈርሳል እንጂ ኢትዮጵያን አታፈርሱም ሲል የነበረው። አሁን ደግሞ የአማራ ዘረኞች ከዛ የባሰ መጥቶ ዘረኛ ያልሆነ ኦሮሞ እንኳን ዘረኛ እንዲሆን ነው እያደረጉ ያሉት። የዘረኝነት መንፈስ እንኳን የሌለበት። ምክንያቱም የሚናገሩ ንግግር እቺ ኢትዮጵያ እነሱ እጅ ከሆነች አማርኛን ወደ መንደር ነው መመለስ የሚፈልጉት። በአበበ ንግግር ከሆነ በአበበ ትናንትና አይነት አስተሳሰብ አማርኛ የአማራ ክልል ቋንቋ ብቻ ነው መሆን ያለበት። የፌዴራል ቋንቋ መሆን የለበትም። እሱ ኦሮምኛ ለመማር በጎ ፍቃድ ኦሮምኛን ሰው ለማስተማር እናንተ ዝግጁ ከሆናችሁና ጥሩ ጸባይ ካላችሁ ኦሮምኛ እንማራለናል። ኦሮምኛ የምትማረው የኦሮሞ ማህበረሰብ ጸባይ አይተህ ነው። ከኦሮሞ ጋር እኖራለሁ፣ ሐሳብ debate አረግበታለሁ፣ ይጠቅመኛል ካልክ ነው እንጂ ቋንቋ የምትማረው ኦሮሞን ለማስደሰት ኦሮምኛ ባትማር ለእኔ ይጠቅመኛል። ምክንያቱም ያንተን ቋንቋ በአንተ ጋር ሰምቼ ከአንተ ጋር debate አድርጌ ምስጢር ምስጢር ስፈልግ ከኦሮሞ ጋር በሬን ዘግቼ አወራለሁ። እንቁልጭልጭ ብለህ የምትጎዳው አንተ እንጂ እኔ ነኝ። በሽቀ ኦሮምኛ አለመቻል አናዶ ዛሬ የኦሮሞ ፖለቲከኞች ውስጥ እጄ debate አድርጌ ሐሳቤን እንዳልሸጥ ቋንቋቸውን ባለመቻሌ ነው ብለህ ቧጠ መማር ያለብህ አንተ እንጂ እኔን ለማስደሰት ኦሮምኛ መማር የደካሞች አስተሳሰብ ነው። እኔ አማርኛ የሀገሬ የፌዴራል ቋንቋ ነው። የአማራም አይደለም፣ የጋምቤላም አይደለም፣ የወላይታም አይደለም፣ የአፋርም አይደለም። የኢትዮጵያኖች የሚሊዮን ሀብት ነው። አማርኛ ማን እንደፈጠረ አይታወቅም። አማርኛ የኢትዮጵያ ሕዝብ ንብረት ነው። ይሄንን የኢትዮጵያ ሕዝብ ንብረት አማርኛው ተናጋሪ ሌላ ቋንቋ ስለማይችል እኛ አማርኛ ብቻ ነው የምንችለውና እኛ አማርኛ ብቻ ነው የምንችለውና ስለዚህ ሌላ ቋንቋ ባለመቻላችን አማራና አማርኛ የኛ ነው ማለት ጀመሩ። ቋንቋ ባለመማር ያንተ ደካማና ዝቃጭነትህን እንጂ የሚገልጸው አማራ መሆንህን አይገልጽም። ብዙ አማራ ልጆች ሁለት ሶስት ቋንቋ ይችላሉ። ደካሞች ግን ብልጠትና እውቀት ወይም ንቀት መስሏቸዋል ቋንቋ አለመማር የደካሞች አስተሳሰብ ነው። የኢትዮጵያን ባንዲራ ሲያወዳድር ነበር። ኢትዮጵያኖች አለ፣ ኢትዮጵያኖች ኦሮሞዎች የኦነግን ባንዲራ ነው ይዞ የሚወጡት አለ። ትግሬዎች የትግራይን ባንዲራ ነው ይዞ የሚወጡት አለ።
አማራ ክልል ግን የኢትዮጵያን ባንዲራ ነው ይዞ የሚወጡትና እኛ ኢትዮጵያኖች ነን። ይገርማል እኮ፣ ሰው ሌላው በሞተላት አንተ ትነግደ። ይሄ ጨዋታ አክትሟል። በኢትዮጵያን ባንዲራ እየሸጡ መኖር አብይ አህመድ ኢትዮጵያን ወስዶ ሰማይ ላይ ሰቅሎባቸዋል። አትደርሱባትም። መነገጃዋ ማሊያ አልቋል። ያ ድራማ አልቋል። ኢትዮጵያን እናንተ በውሸት ከምትስሏት፣ ከምትነግዷት፣ ባንዲራዋን እያተማችሁ የምትሸጡባትን ዘመን ወደ ላይ ወስዶ ሰማይ ላይ ሰቅሏታል ኢትዮጵያን። አሁን ማውረድና መነገድ አትችሉም። በሱ የአማራ ዘረኞች ማለት ነው። የአማራ ዘረኞች አሁን ከኢትዮጵያ ባንዲራ ስር ወደቃችሁ። ጨዋታ አለቀ። በቃ አይ game over ሆነ። አሁን ምንድን ነው መሆን ያለባችሁ? መቻቻል ነው። ከሌላ ኢትዮጵያዊ ጋር እኩል ራስን ማየት ነው። አንድ ሱማሌ ዜጋ፣ አንድ የሱማሌ ክልል ቋንቋ ተናጋሪ፣ አንድ ጋምቤላ ቋንቋ ተናጋሪ፣ አንድ ኦሮምኛ ቋንቋ ተናጋሪ፣ አንድ አማርኛ ቋንቋ ተናጋሪ እኩል ነን በኢትዮጵያ፣ እኩል ነን። ለአገር ዋጋ የከፈልነው እኩል ነው። የባንዲራዋም ሀብት እኩል ነው። አማርኛም ንብረታችን የአገሪቷ ቋንቋ። አይ አማርኛ የእኛ ንብረት ነው ብቻ ካልክ ሰብስብና ከአባይ ማዶ ላይ አሻግረው። ይህንን ሌሎች ዜጎች ይፈልጋሉ እኮ፣ አማርኛ ለምንድን ነው የኢትዮጵያ ቋንቋ ሆነ ብሎ የሚታገሉ? እናንተ ለነሱ ነው እየታገላችሁ ያለው በነ አበበ ንግግር ማለት። አማርኛን የሚያወሩት ይላሉ። አማርኛን የሚያወሩት የእኛን ቋንቋ ተናግረው ነው። ማን ነው ጋሽ አበበ አማርኛን ለአንተ የሰጠው? እኔ አማርኛ የኢትዮጵያ ፌዴራል ቋንቋ የ90ና 100 ሚሊዮኖች ሀብት እንጂ አንተ ሌላ ቋንቋ አትችልም። ስትወለድ የኢትዮጵያን ፌዴራል ቋንቋ ብቻ ነው የተማርከው። ሌላው ደግሞ ሶማልኛን ተምሮ አማርኛን ይችላል። ትግረኛን ተምሮ አማርኛን ይችላል። ወላይተኛን ተምሮ ችሎ አማርኛን ይችላል። እናንተ ግን ሌላውን ስለምትንቁ ነው የሌላውን ቋንቋ መማር ያልቻላችሁት። ይሄ ዝቃጭነታችሁን ነው የሚገልጸው። ዝቃጭነታችሁን፣ ውርደትነታችሁን፣ ደካማነታችሁን ነው የሚገልጸው። ይሄንን የምለው ለአማራ ሕዝብ አይደለም። አማራን ካባ ድሮ ኢትዮጵያን ካባ ለብሶ በኢትዮጵያዊነት አማራን ሲያስገድሉ የኖሩ፣ አሁን ደግሞ ጨዋታው ዶክተር አብይ ኢትዮጵያን ሲነጥቃቸው ወደ አማራ ኪስ ውስጥ ወድቆ እንደገና በአማራ ማህበረሰብ ነግዶ መኖር የፈለጉ የሚዲያ ኮንትሮባንዲስቶችን ነው እያልኩ ያለሁት። ኢትዮጵያኖችና የአማራ ማህበረሰብ እንድትረዱኝ የምፈልገው ይሄ challenge ልክ የኦሮሞን ዘረኞች challenge እንዳደረግ ሁሉ የአማራ ዘረኞችም challenge ተደርጎ መቆም አለባቸው። አማራውም ልክ እንደኔ ውጡና እውነተኛ ኢትዮጵያዊ ዜጋ ከሆናችሁ አማራ ነኝ የሚለው ማን ነው? እስኪ ወጥቶ የራሱን ብሔር የሚቃወም ዘረኛ ዜጋ አለ? እኔ ነኝ የራሴን ብሔር ኢትዮጵያን ዝቅ አታድርጉ ብዬ ታገልኩት። ዘረኛ አይደለሁም ካልክ እውነተኛ አማራ ዘረኞች ሌላውን ብሔር ሲሰርቡ የሚውሉ፣ የዘቀጠ አስተሳሰብ ይዘው በአማራ የሚፎክሩ እነሱን ልክ አይደላችሁም። እኛ ከማንም በላይ አይደለንም፣ ከማንም በታች አይደለንም። ኢትዮጵያኖች ነን። ከኢትዮጵያኖች ጋር ተስማምተን ነው አብረን የምንኖረው። ጋምቤላ ላለ አማርኛ ተናጋሪ አንተ ጠበቃ ልትሆን አትችልም። አማርኛ የፌዴራል ቋንቋ ነው። ሱማሌ ላለ አማርኛ ተናጋሪ አንተ ጠበቃ ልትሆን አትችልም። አማርኛ የፌዴራል ቋንቋ ነው። ሞያሌ ላለው አማርኛ ተናጋሪ አንተ ጠበቃ ልትሆን አትችልም። አማርኛ የፌዴራል ቋንቋ ነው። አማርኛ ተናጋሪ ከሞተ ኢትዮጵያኖች ቋንቋ ተናጋሪ ነው የሞተው እንጂ የነ አበበ መንደር የነ አበበ በለው መንደር አማርኛ ተናጋሪ ደም መርምረ እንደ ከብት እዚህ ላይ ምንድን ነው የሚባለው? ሀመርቲ ይባላል። እኛ በኦሮምኛ ምንድን ነበር የሚባለው? ምልክት ወይም እንደ መስቀል ይሄ አማራ ነው ብለ ደም እየመረመርክ አማርኛ ተናጋሪውን ስትለይ ብቻ ነው አማራ ሞተ። አማርኛ የሚናገር ዜጋ ከሞተ ኢትዮጵያዊ ነው የሞተው። ምክንያቱም አማርኛ የፌዴራል ቋንቋ እንጂ የአንድ ክልል ወይም የአንድ ዘረኛ ጎጠኛ መንደር ቋንቋ አይደለም። ይሄን ልታቁና ሳትወዱ ሬት ሬት እያላችሁ መጠጣት ያለባቸው አስተሳሰብ ነው። የኦሮሞ ዘረኞችን አይሆንም፣ ኢትዮጵያን አትነኩም፣ ኢትዮጵያን አታፈርሱም፣ አትችሉም ብለን እንደታገልን እናንተም ልካችሁን ጠብቃችሁ መጓዝ አለባችሁ። የአማራ ዘረኞች፣ የኢትዮጵያ ባንዲራ ደም ነው የተከፈለባት፣ ለአማራ አልተሰጠም። የአማራ ዘረኞች በኢትዮጵያ ባንዲራ ከበሩ፣ ሸጡ፣ ኖሩባት። ሌላው ግን ሞተላት። መሞትና ሸጦ መብላት ኢትዮጵያዊነት አያደርግም። ለኢትዮጵያ መሞት ካስፈለገ ሄደ military መሆን ነው፣ ሄደ ወታደር መሆን ነው፣ ሄደ ለዳር ድንበር መሞት እንጂ ሌላው የሞተላትን አንተ እየተቀበልክ እየሸጥክ እኔ ኩሩ ኢትዮጵያዊ ነኝ፣ ሌላው ግን በኢትዮጵያዊነት አያምንም። ትናንት እኮ ጁንታ ወረራ ጁንታው ኢትዮጵያን ሲነካ የኦሮሞ ሕዝብ አንጥሮ ሀብቱን አብይን ይጠላል፣ ኦሮሞ እኛን አይወጋም፣ ኢትዮጵያን የሚጠላ ሕዝብ ነው ብሎ ጁንታው ጥሩምባ ሲነፋ ከዳር እስከ ዳር እኮ እንደ ንብ የተነሳው ያ ነው። የኦሮሞ ሕዝብ በኢትዮጵያዊነት አለመደራደሩን የትናንትና የአድዋን ታሪክ ሳይሆን ትናንት የዛሬ ሳምንት ጁንታውን ካየው ኦሮሞ ማለት እሱ ነው። ኦሮሞ ማለት ሁለት ግለሰብ እና ሶስት ግለሰብ ኢትዮጵያን አልፈልግም ብሎ ስለጠራ ኢትዮጵያ ለአማራ ካልሆነ ብትንትኗ ትውጣ የሚል የአማራ አክቲቪስት እየሰማን አይደለ እንዴ? በየቀኑ ለአማራ ማትሆን ኢትዮጵያ ብትንትን ትበል ሲባል እሱ ዘረኛ አይደለም ማለት ነው። ለአማራ ከጠቀመች ብቻ ነው ኢትዮጵያ የምታምረው፣ ልክ እንደ ጁንታው። ኦሮሞ ግን ለኦሮሞም ሳትጠቅም ኢትዮጵያ እንድትኖር ነው የሚፈልገው። አብይን እየተቃወመ ኢትዮጵያ ስትወጋ ግን ሆ ብሎ የተነሳው የኦሮሞ ህዝብ ነው። ሀገሩን ይወዳል። በቀረርቶና በፉከራ እንደነ አበበው ያዙኝ ልቀቁኝ ብሎ እስክስታ በመምታትና በመሲንቆ አይደለም ኢትዮጵያን የምንወደው፣ ደም ከፍለንባት ነው። ትናንትናና ከትናንትና ወዲያ አምስት ወንድሞቼ ናቸው ለኢትዮጵያ ወታደር የሆኑት ከኔ ጭምር። ትናንትና አይታችኋል። ሁለት ዲግሪ የጨረሱ ልጆች ከአንድ ቤት ወታደር የሆኑ እሱ ነው ኢትዮጵያዊነት። ያቺ ሴቷ መቶ አለቃ አይታችኋል አይደል? አምስት ልጆች military አገልግሎት እየሰሩ እናታቸው አፈር ልሳ ነው የማይረባ ቤት ውስጥ የምትኖረው። እንዲህ አይነት ነው ኢትዮጵያ መውደድ እንጂ ኢትዮጵያ ሀገር እያሉ አዝማሪ በመዘመር አይደለም ኢትዮጵያዊነትን ልክ ለእኛ መንገር የምትፈልገው። ትናንትና ሳዳምጥ እንደዚህ አይነት የወረደ አይነት አስተሳሰብ ያለ አይመስለኝም ነበር። እኔ በጣም የበሰልክ matured፣ ሁሉንም ማህበረሰብ እኩል ማየት የምትችል አስተሳሰብ ነው። አዝማሪ በመሲንቆ ግጥም ያዝና ተቀበል ተብሎ ኢትዮጵያን ከኔ እኔን አንቋሾ ኢትዮጵያዊ መሆን አይቻልም። መነጋገር ከተቻለ መናገር ይቻላል። በአዝማሪነት ኢትዮጵያዊና በወታደር ሆነ መሞት ይለያያል። ያ ደምም ነው የሚከፈልበት። ያ መሲንቆ በመሲንቆ እየተመታ ባንዲራ እየተለበሰ ይዘፈን ይሆናል። ያ ይለያያል። Value ዋጋው፣ የተሰጠው መስዋዕትነት እሱን መመዘን ያስፈልጋል። ለዛ ደግሞ የኦሮሞ ሕዝብ በየትኛው ታሪክ ነው ኢትዮጵያ ስትሞት፣ ኢትዮጵያ ስትመታ፣ ኢትዮጵያ ስትጎዳ ቆሞ ኢትዮጵያዊ አይደለውም ብሎ ሲያስመታ ወይም ኢትዮጵያን ብሔራዊ ጥቅም አሳልፎ ሲሸጥ በየትኛው ታሪክ አንብባል? ኦሮሞን ኢትዮጵያዊ ላይ ሲደራደር ወይም ኢትዮጵያ ስትፈርስ ወይ ኢትዮጵያ ስትቆስል ቆሞ ያየ ኢትዮጵያዊ አይተ ኢትዮጵያ ላይ አማራው አይደራደርም። ኢትዮጵያ ኦሮሞ ግን ይደራደራል። ቆሞ ነው የሚያየው። ስትፈርስ፣ ስትነካ፣ ስትጎዳ ዝም ነው የሚላት። እንደዚህ ማህበረሰብን ዝቅ አድርጎ ራስን በውሸት ቆልሎ መሄድ ኢትዮጵያን ማዳን አይቻልም፣ አይቻልም። Maybe ችግሩ እየባሰ እንዲመጣ የጁንታው ተባባሪ ከመሆን በስተቀር እንደዚህ ሊሆን አይችልም። በጣም የሰው አእምሮ የሚነካ አይነት አስተሳሰብ የምትናገሩት ጋጠ ወጦች ናችሁና አስተሳሰባችሁን አሳምሩ። የኦሮሞ ሕዝብ ትናንት መስክሯል። ጁንታው ኢትዮጵያን ሲወጋ ዶክተር አብይን ኦሮሞ ሕዝብ አይወደውም ተብሎ campaign ሲደረግበት የነበረ ዶክተር አብይንና ኢትዮጵያን እኩል አያይም ኦሮሞ ሕዝብ። ሀገረ መንግስቱ ኦሮሞን ሕዝብ ቢጎዳ እንኳን ኢትዮጵያ የቆሰለች ቀን ኦሮሞ ወደኋላ አይልም። ይሄ ታሪክ ምስክር ነው። በአድዋው ጦርነት፣ በጣሊያን ጦርነት፣ በሱማሌ ጦርነት፣ በባድሜ ጦርነት፣ በትናንትና ጁንታ ጦርነት እነ አለማ አበበ አለምሼት ደግፌ ወታደራዊ ሊቅ የሆነ ምሁር በደና ጊዜ ከወያኔ ስታበረው ሰላም ቁጭ ብሎ ሀገር ተመታች ሲባል እኮ በስተ እርጅና አርጅቻለሁ አላሉም። እነ ካሴ ጨመዳ አዳምጧቸው፣ ስለ ኢትዮጵያ ስነሳ እነ መርዳሳ ሌሊሳን አዳምጧቸው። እነ መዓት የኦሮሞ ጀግኖችን ታሪክ አንቋሸ ራስን በክብር ላይ ሰቅለ ኦሮሞን ዝቅ የማድረግ አባዜያችሁ ያሳፍራል፣ ያሳፍራል። የትናንትና የጁንታውን ብቻ ስትታዘብ ኦሮሞ በኢትዮጵያዊነት እንደማይደራደር ምስክር ነበር። ብታቅ ኖሮ፣ ቢገባ ኖሮ። ነገር ግን ራስን ቆልለ በጉራ በመሲንቆ በቀረርቶ ፎክረ ስራ የሌለበት አስተሳሰብ ስለሆነ የኦሮሞን ሕዝብ ዝቅ አድርገ አማራው በኢትዮጵያዊነት አይደራደርም፣ ኦሮሞ ግን ሀገር አፍራሽ ነው ብለህ campaign ማድረግ ትፈልጋለህ። ማን ሞቶ ማን ባዳናት ሀገር ነው አንተ ቀረርቶ የምትነፋበት? ማን ሞቶ ማን ባዳናት? ደራርቱ ቱሉ አትታዘብም? በሌላው በአውዶ ውጊያ ይቅር እነ አበበ እነ አብዲሳ አጋን እነ አቡነ ጴጥሮስን እነ ደምሴ ቡልቶን እነ መርዳሳ ሌሊሳ ስንቱን ጠርቼ የምጠራውን ቁጥር አልችለውም። 10 ቀን ይፈጅብኛል። 10 ጀግና መጥራት ሳትችል እኛ ለኢትዮጵያ ባለውለታዎች ነን፣ በኢትዮጵያዊነታችን አይደራደርም። እኛ የኢትዮጵያን ባንዲራ ነው ይዘን ሰልፍ የኢትዮጵያን ባንዲራ ስሸጥ ነው የኖርከው 20 ዓመት ኢትዮጵያ አሜሪካ ቁጭ ብለህ ቸርችረ ኖረባታል፣ ግን አልሞትክላትም። ጀግና ብትሆን ወታደር ብትሆን ይህን ሞራል አንናገርም። እኔ አፍራለሁ። Military የሆነ ሰው የሆነ ስለ ሀገሩ ካወራ በቃ እንደ ዜጋ መክፈል ያለበትን ስለከፈለ የፈለገውን ንግግር ቢናገር ዝም ብዬ ነው የማዳምጠው። እንደዚህ አይነት አዝማሪዎች ግን በመሲንቆ ኢትዮጵያን እያዘመሩ ጀግኖችን ወደ እሳት እየነዱ ከኋላ ግደ ሙት ብሎ ወደ ጦር ሜዳ የሚሸጡ አዝማሪዎች ሌላውን ለማንቋሸሽ ሲፈልጉ ስትሰማ ያማል፣ ያማል። ሀገር የዳነችው በአዝማሪ ሳትሆን ሀገር የዳነችው በጀግኖች ነው። ጨረስኩ። መልካም ቀን። ጥይቴን ደህና ዋሉ።